መንግስት በሀገሪቱ እየተስፋፋ የመጣውን ህገወጥ ተግባርና ስርዓት አልበኝነት ለማስቆም ባለፉት ጥቂት ሳምንታት በተለያዩ የሀገሪቱ አካባቢዎች ህግን የማስከበር ዘመቻ እያካሄድኩ ነው ብሏል። ይህን ህግ የማስከበር ተግባር በአማራ ክልልም እያካሄደ ሲሆን በክልሉ የተለያዩ አካባቢዎች አንጻራዊ ሰላም እየታየ ነው ሲሉ የባህር ዳር ከተማ ነዋሪዎች ተናግረዋል።
ድሮ ጃምቦ ቤትም ሆነ መጠጥ ቤት አራት አምስት መሳሪያ ይዞ ይገኝ ነበር። አሁን ግን በጣም በአሪፍ ሁኔታ ነው ያለ እላለሁ።
ከበፊቱ በጣም ይሻላል። በጣም በጣም ማለት ነው። ፊት ላይ በለቅሶም በምንም በተለያየ ምክንያት even መንገድ ላይ ሁሉ ከጎን ሸጉጠው ሰው እስኪሳቀቅ ድረስ መሳሪያ የታጠቀ ሰው በብዛት ይታይ ነበር። አሁን ግን በጣም ከሚገባው በላይ የተሻለ ሁኔታ አለ።
ህግ ማስከበሩ አሪፍ ነው። ከዚህ በፊት ብዙ ጥይቶች ነበር የሚጮሁት በየሰፈራችን መሸት ሲል፣ አሁን የለም። ሌላው ይሄ ሌቦች ነበሩ በየሰፈሩ እያንገራገሩ እንትን የሚሉ ምናምን፣ እሱ በጣም አሪፍ ነው።
ህገወጥ የመሳሪያ ንግድ፣ ዝርፊያ፣ ሰላምን የሚያውክ የመሳሪያ ተኩስና ከስርዓት ያፈነገጠ የጦር መሳሪያ ዝውውር ባለፉት ጊዜያት የህብረተሰቡን ሰላም አደጋ ላይ ጥሎ ቆይተዋል የሚሉት ነዋሪዎቹ ህግ የማስከበር ዘመቻው ተጠናክሮ እንዲቀጥልም ጠይቀዋል።
የህግ የበላይነት መከበር አለበት ብዬ አምናለሁ። አሁን በፊት ዝም ብሎ በሰርግም ዝም ብሎ የሆነ ነገር ሲፈጠርም ይተኮስ ነበር። አሁን ግን ያ ነገር የለም፣ ቆሟል፣ ሙሉ በሙሉ በሚባል ደረጃ ማለት ነው።
ፊት ላይ በጣም አስቸጋሪ ነበር። ሰውም ከሰው ጋር ለምን ተገፋፍተህ እንኳን ይመዝብኝ ይሆን እንደ የምትልበት ወቅት ነበር። አሁን ግን በጣም የተሻለ ሁኔታ አለ። በዚህ ቢቀጥል መንግስት ደስ ይላል።
በህግ ማስከበር ስርዓቱ መንግስት ህግና የህግ አሰራርን ባልተከተለ መንገድ የጅምላ አፈሳ እያካሄደ ነው። በህልውና ዘመቻው አኩሪ ድል ያስመዘገቡ ለሀገራቸው በዱር በገደሉ የተዋደቁትን ማሰር አግባብነት የለውም የሚሉት ነዋሪዎቹ መንግስት አስቸኳይ እልባት እንዲሰጠውም ጠይቀዋል።
ለምሳሌ አሁን ለአገር ማስከበር በፋኖነት የሄዱ ሰዎች የምናውቃቸው አሉ፣ ይፈለጋሉ የሚባሉ እየተፈለጉም ያሉ። መንግስት ያንን ቢያጠራና እየተጣራ ቢያዝ እንጂ ህግ ማስከበሩን ሁሉም ይፈልገዋል።
እሱ ልክ ነው፣ ምንም ጥያቄ የለውም። ህግ መከበር አለበት። ግን ምንድነው መንግስት አጣርቶ ማሰር አለበት በሚለው አምናለሁ።
በአማራ ክልል በአሁኑ ሰዓት ሰላምና ልማትን ለማጠናከር በትኩረት እየተሰራ ነው የሚሉት የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በተሰራው ስራም በክልሉ የተሻለ ለውጥ እየታየ መሆኑን ይናገራሉ።
ውጤት ተገኝቶበታል። መልካም ልምድ ነው ያለው። ውጤት ተገኝቶበታል ስንል በአንድ በኩል ሰው እፎይታ አግኝቶ ወደ ሰላም ገብቷል። ሁለተኛ ከተሞች አካባቢ ያለው እንቅስቃሴ ጤናማ መሆን ጀምሯል። ጤናማ አልነበረም። በጎንህ ላይ መሳሪያ እየተተኮሰ ጤናማ አይነት ስራ ልትሰራ አትችልም።
የክልሉ ሕዝብ ተረጋግቶ እንዳይኖር ማህበራዊ እረፍት ለመንሳት ታስቦበት በተለይም በህወሓት የሽብር ቡድን አቀናባሪነት ሰርጎ ገቦችን በመጠቀም የጥፋት ስራዎች እንዲሰሩም ተደርጎ ነበር ይላሉ።
አንዳንድ ለገንዘብ ያደሩ ባንዳዎችን ወይም ከዳተኛ ሰዎችን በመግዛት ጭምር የጠላትን አጀንዳ እንዲቀነቀን፣ የጠላትን ተግባር እና ፍላጎት እንዲሰራ የማድረግ ስራዎች ተሰርተዋል። ፋይናንስ ተደርጎ የውጭ አካላትም ጭምር ያሉበት በእጅ አዙር በህወሓት በኩል እየገባ፣ ከውጭም ደግሞ አንዳንዱ እንደዚህ የሚሳሳተውና ያልገባውን ሰው በመያዝ በእጅ አዙር ቀጠናው ላይ፣ ክልሉ ላይ ሰፊ የሆነ የውስጥ ብጥብጥ ችግር የመፍጠር እንቅስቃሴ ያለመ ነው። ተራ አይነት የህገወጥ ድርጊት አይደለም የነበረው።
በህግ ማስከበሩ ስራ ከፌዴራል ጀምሮ የተለያዩ የጸጥታ አካላት እየተሳተፉ ናቸው የሚሉት አቶ ግዛቸው አብዛኛዎቹ በህግ ጥላ ስር የሚገኙት መረጃን መሰረት ተደርጎ የተያዙ ናቸው ብለዋል። ያለአግባብ የተያዙ ካሉ ደግሞ መረጃቸው እየታየ አስፈላጊውን ሁሉ እናደርጋለን ይላሉ።
ሰው በመረጃ ላይ ተመስርቶ እንዲጠየቅ፣ የተጠረጠረው ወደ ፍርድ ቤት እየቀረበ ደግሞ ጉዳዮቹ ወደ ፖሊስ ጣቢያ ቀርቦ እንዲከራከር፣ ክርክሮች እንዲደረጉ የተደረገበት ሁኔታ ነው ያለው። ነገር ግን አሁን ካነሳችኋቸው አኳያ እንዲህ አይነት ስህተቶች ካሉ ደጋግመን አንስተናል። ከአሁን ቀደምም ያነሳው ነው። ሰው ተጠርጥሮ ሊታሰር ይችላል። ግን ስህተቶች ከተፈጠሩ እንዲህ አይነት ሰዎች ላይ ለምን ስህተት፣ አንደኛ ለምን ይሄን ያደረገው ሰውስ ለምን ስህተት ፈጠረ የሚለውንም ማየት ያስፈልጋል። Because ህግ ማክበር ስላለበት መንግስት ህግ አክብሮ ነው ይሄን ስራ ለመስራት እየሞከረ ያለው። በዚህ ደረጃ ነው እየተሰራም ያለው። ጉድለቶች ካሉ እነዚህ ይታረማሉ ማለት ነው።
ጉድለቶች ከተገኙ ያለ አግባብ የታሰረ ሰው ካለም የሚለቀቅ የተለቀቁ አሉ። For that matter በተለያየ መንገድ በበቂ መረጃ ባለመቅረብ ታይቶ ወይም ቀለል ያለ ነገር ሆኖ በአምክሮት የሚለቀቅ አይነት ሰው ከሆነ ይሄ በአምክሮት የተለቀቀበት ብዙ ሰዎች ተለቀዋል።
በክልሉ አሁንም ሰብአዊ መብቶችና የሕግ ድንጋጌዎችን መሰረት ባደረገ መልኩ የህብረተሰቡን ሰላም በዘላቂነት እንዲጠበቅ የጠየቁት ነዋሪዎቹ መንግስት የጀመረውን ሕግ የማስከበር ዘመቻ አጠናክሮ መቀጠል አለበት ሲሉ ተናግረዋል። የክልሉ መንግስትም ሕግ የጣሱ አካላትን ለፍርድ የማቅረብ ስራውን አጠናክሮ እንደሚቀጥል አቶ ግዛቸው ተናግረዋል።